ያራቶኖሺ ሬሄፖኪ አናቶና ሻካ ያላቶና ፕራንቶሎሺ። ሃሌሉያ። ሬሄፎኪ አናቶና ሻካ ያላቶና ፓኮ ያራቶና ሻካ ያላቶኖ ፖኪ ያራቶና ፓኮ ያራቶኖሺ። ሬሄፎኪ አናቶና ሻካ ያላቶና ፓኮ ያራቶና ሻካ ያራቶኖ ፖ። ሪሂፑኪ አናቶና ሻካ ያራቶና ፓኮ ያራቶና ሻካ ያላቶኖ ፖ። ሪሂፑኪ ያራፕላንቶሎ ሸከረትን ሄፖኪ ያራፓኮ ያራፋንኪ። ሬሄፖኪ ያራቶና ሻካ ያላቶኖ ፖኪ ያራቶኖ ሸከለትን ሄፖኪ ያራፓኮያ። ሬሄፖኪ ያናቶና ሻካ ያራቶና ፓኮ ያራቶና ፓኮ ያራቶና ሻካ ያላቶኖ ፖ። ሪሂፑኪ ያራፓኮ ያራቶሎ ሽኪያ። እስቲ እግዚአብሔርን ከፍ እያረጋችሁ፣ እግዚአብሔርን ደግሞ ከፍ እያደረጋችሁ እንደሆነ፣ ሃሌሉያ፣ በማወቅ በመረዳት ክብር ለኢየሱስ ይሁን። ሻፓኮ ያራቶና ፋኮ ያራቶኖ ሽኪ ያላቶኖ ፖ። ሪሂፑኪ ያራፓኮ ያራፍላቶኖ ሸከለትን ሄፖኪ ያራፓካያ። ሬሄፖኪ ያናቶኖ ሸከለትን ሄፖኪ ያራቶና ሻካ ያላቶና ፓኮ ያራቶና ሻካ ያላቶኖ ፖ። ሊሂፑኪ ያላፋኮ ያራቶና ሻካ ያራቶኖ ፖኪ ያራባንጊ ያራቶሎ ሸከለትን ሄፖ። ሪሂፑኪ ያራፓኮ ያራቶሎ ሸከለትን ሄፖኪ ያራባኮ ያራቶሎ ሺ። ሬፉኪ ያራፓኮ ያራቶና ሻካ ያራቶሎ ፖኪ ያራባንጊ ያራቶሎ ሺ። ሪፉኪ ያራፓኮ ያራቶና ሻካ ያራቶና ፓኮ ያራቶኖ ሸከለተን ሄፖኪ። ሊሂፑኪ ያራፓኮ ያራቶና ሻካ ያራቶና ፓኮ። እስቲ ከፍ አድርጉት እግዚአብሔርን። ሃሌሉያ። ላቶራ ፓኮ ያራቶና ፋኮ ያራቶና ሻካ ያራቶና ፓኮ ያራቶሎ ሸከለተን ሄፖኪ። ሪሂፑኪ ያራፓኮ ያራፋኮ ያራቶና ሻካ ያራቶና ፓኮ ያራቶኖ ሼ። ሪሂፑኪ ያራፓኮ ያራፋኮ ያራቶና ሻካ ያራቶኖ ፖኪ ያራቶሎጂ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። እግዚአብሔር ትልቅ ነው። እግዚአብሔር መልካም ነው። መጽሐፍ ቅዱሳችን ኢሳይያስ ምዕራፍ 55 ቁጥር 9 እናነብና ቁጥር 8 እና 9። ኢየሱስ ክርስቶስ ጌታ ነው። ኢሳይያስ ምዕራፍ 55 ቁጥር 8 እና 9። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው ይላል። አንድ ላይ እናነበው ቁጥር 8 እና 9። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። ሃሌሉያ። አባባ ተባረክ፣ ከፍ በል፣ ተመስገን። ከፍ ያለውን ሐሳብህን ስላካፈልከን፣ እያስተዋወቅከን ስለሆነ፣ ወደዚህ ከፍ ወዳለው ሐሳብ እያመጣን ስለሆነ ተመስገን። ዛሬም በኢየሱስ ስም ፈቃድህ በመካከላችን ይፈጸም። አመሰግንሃለሁ። ማንም ሰው እንደገባ ሆኖ ስለማይወጣ አመሰግንሃለሁ። ማንም ሰው ይሄን ተካፍሎ እንደነበር ሆኖ ስለማይቀር አመሰግንሃለሁ። ቃልህ ሕያውና የሚሰራ ስለሆነ ተባረክ። እያየን ስለሆነ በሕይወታችን ተመስገን። እያየን ስለሆነ እናመሰግንሃለን። ስምህ ይባረክ። In Jesus' name. ሶስት ሰው በጌታ ፍቅር ሃሌሉያ እቅፍ አድርጋችሁ ዛሬ ምሽት ለአንተ እግዚአብሔር መልካም ነገር አለው። አመቱ ለፍቅርና ለመልካም ስራ የምንበዛበት አመታችን ነው ብላችሁ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ብሩካን ናችሁ፣ እንደምን ናችሁ? ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ብሩካን ናችሁ። ከፍ ብላችኋል። ከፍ ያለው የእግዚአብሔር ሐሳብ ከፍ ያደርገናል። ሰሞኑ ጌታ ይባረክ። ዛሬ የማካፍላችሁ ክብር ለኢየሱስ ይሁን ከቅድስተ ቅዱሳን ነው። አሜን ነው። ከቅድስተ ቅዱሳን ጌታ ይባረክ። ከዚሁ እጃችሁ ላይ ካለው መጽሐፍ፣ እጃችሁ እስከገባው መጽሐፍ፣ ይሄ እስከ ኤፕሪል 2 እስከ ኤፕሪል 8 ድረስ ስለ አንድ ጉዳይ ላይ ይናገራል። ጌታ ይባረክ። ሐሳብ ላይ ኢሳያስ ምዕራፍ 55 ስለ ሐሳብ ያነበብኩት ክብር ለኢየሱስ ይሁን። ኤፕሪል 4 ከፍ ያለውን የእግዚአብሔርን ሐሳብ ያዝ የሚል ነበር። ኤፕሪል 2 አልፏል። ስለ ሐሳብ ነው መጽሐፉ። ለ7 ቀን ተከታታይ ተመሳሳይ መልእክት አይደለ የሚወራረስ። ስለዚህ አሁን ከኤፕሪል 2 እስከ ኤፕሪል 8 ስለ ሐሳብ ላይ ነው ያለው። ኤፕሪል 2 ከጠላት ለሚረጭብህ ሐሳብ ንቁ ሁን የሚል ሁለተኛ ቆሮንቶስ 11:3። ከዛ ኤፕሪል 3 አእምሮን ሁሉ የሚያልፍ ሰላም ፊልጵስዩስ ምዕራፍ 4 ቁጥር 8 እስከ 9። ኤፕሪል 4 ትላንትና ማለት ነው። ከፍ ያለውን የእግዚአብሔርን ሐሳብ ያዝ። ጌታ ይባረክ። ኤፕሪል 5 ዛሬ መሆኑ ማለት ነው። ዲያብሎስን ተቃወም፣ ዮሐንስ ወንጌል 13:2። ኤፕሪል 6 የማሰብ ኃይል፣ ሚክያስ 2:1። ኤፕሪል 7 ቃሉን አሰላስል፣ በጣም የምወደው ቃል ነው፣ መዝሙር 119:23። ኤፕሪል 8 እግዚአብሔር ስለ አንተ መልካምን ያስባል፣ መዝሙረ ዳዊት 139 ቁጥር 18፣ ይበልጥ በአዲሱ መደበኛ ትርጉም ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእነኚህ ሰባቱ ቀናት message ክብር ለኢየሱስ ይሁን በቀኑ ተርታ አይደለም የሚሄደው። ከኤፕሪል 6 ካለው፣ no, ከኤፕሪል 4 ካነበብኩት ከኢሳይያስ ምዕራፍ 55 ቁጥር 8 እስከ 9 ጀምረን ክብር ለኢየሱስ ይሁን በሐሳብ area የእግዚአብሔርን ሐሳብ ያሳየናል። የእግዚአብሔርን ሐሳብ እናያለን። ሐሳቡን ሐሳባችን ስናረግ በዚህ ሐሳብ ክብር ለኢየሱስ ይሁን ጠላትን ስንዋጋ እንመለከታለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከኔ ጋር ናችሁ? ጌታ ይባረክ። ስንቶች በቅድስተ ቅዱሳን blessed እየሆናችሁ ነው? Message ኡን ስንቶች እየተካፈላችሁ ነው? ኢየሱስ ክርስቶስ ጌታ ነው። በጣም amazing ነው። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ready ናችሁ? ኢሳይያስ 55 ቁጥር 8 9 አሁን ያነበብነው የእግዚአብሔር ቃል ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ሰማይ ከምድር ከፍ እንደሚል ሐሳቤ ከሐሳባችሁ፣ አሜን፣ መንገዴ ከመንገዳችሁ ምን ያለ ነው? ከፍ ያለ ነው ይላል። ኢየሱስ ክርስቶስ ጌታ ነው። ሐሳብ የሚለው ቃል እንዴት ወሳኝ መሰላችሁ? ሐሳብ የሚለው ወደ ሰው ነገር ውስጥ ስንመጣ ሐሳብ የሚለው ቦታ ወይም አእምሮን በዋነኛነት የሚገዛ ሐሳብ ነውና ሐሳብ ያለው በህይወታችን ላይ ሐሳብ ያለው ድርሻ ቀላል አይደለም። የእግዚአብሔር ቃል ሲናገር ሰው በልቡ እንዳሰበ እንዲሁ ነው ይላልና ያላሰብነውን አንይዝም፣ ያላሰብነውን አንናገርም፣ ያላሰብነውን አናምነውም፣ ያላሰብነውን አናቅደውም፣ ያላሰብነውን ዓላማ አናደርገውም። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲመጣ ወደ እኛ በመጀመሪያ communicate የሚያደርገው ሐሳባችን ነው። አንደበታችን አይደለም፣ action ኣችን አይደለም፣ ሐሳባችን። አሜን። ሐሳባችን እምነታችን ይሆናል። እምነታችን ንግግራችንና action ኣችን ይሆናል። ኢየሱስ ክርስቶስ ጌታ ነው። ሰውን ወደ ግራ ለማስኬድ ሐሳብ ማግኘት አለበት። ወደ ቀኝ ለመሄድ ሐሳብ ማግኘት አለበት። ሐሳብ ያለው ድርሻ ቀላል አይደለም። የሐሳብ ውጤት ነን እና ማንም ሰው ቢሆን ደግሞ ሐሳብ አለው። ትክክለኛም ሐሳብ ይሁን ትክክለኛም ያልሆነ ሐሳብ ይሁን፣ ትክክለኛ ከሆነ ምንጭ ይሁን ከተለያዩ ይሁን፣ ስናድግ ከሰፈር፣ ከመንደር፣ ከወላጆቻችን፣ ከትምህርት ቤት ሐሳቦችን አጠራቅመን ነበር ስንሄድ የነበረው። ኢየሱስ ክርስቶስ ጌታ ነው። ከዛ ደግሞ በወንጌል ደግሞ የእግዚአብሔር ሐሳብ ደግሞ ወደ እኛ መጣ። አሜን። የእግዚአብሔር ሐሳብ በክርስቶስ ኢየሱስ በተደረገው ስራ በወንጌሉ ደግሞ የእግዚአብሔር ሐሳብ እግዚአብሔር communicate ሊያደርገን ጀመረ። እዛ ጋ አቅጣጫ ቀየርን። ኢየሱስ ክርስቶስን የግል አዳኝ አድርገን መቀበል የቻልነው በወንጌል ውስጥ የእግዚአብሔር ሐሳብ ወደ እኛ ስለመጣ ነው። ኢየሱስ ክርስቶስ ጌታ ነው። የተለያዩ ሃይማኖቶች የተለያየ ፍልስፍና አላቸው፣ እምነት አላቸው። ያም ደግሞ የሐሳብ ውጤት ነው። የተለያዩ ሰዎች አዋቂ፣ አላዋቂ፣ ተማሪ፣ አልተማረ ሁሉ እንደ እንትኑ ያለው ሐሳብ አለ። የእግዚአብሔር ቃል ከዛ እዚህ ሲናገር ሐሳቤ ከሐሳባችሁ መንገዴም ከመንገዳችሁ ሰማይ ከምድር ከፍ እንደሚል አሁን ምንድን ያለ ነው አለ፣ የኔ ከፍ ያለ ነው። ይሄ ስለ እርቀቱ ብቻ ሳይሆን የሚናገረው ጌታ ይባረክ፣ ከፍ ያለ ነው። ከፍ ያለ ሐሳብ እግዚአብሔር አለው። አሁን ስለዚህ ከፍ ያለው የእግዚአብሔር ሐሳብ ስናገር ጌታ ይባረክ፣ በዚህም ሐሳብ ከፍ ብለናል፣ ከፍም እያልን ነው። የእግዚአብሔር ሐሳብ ከፍ ያደርጋል። እግዚአብሔር ከፍ ያለ ሐሳብ አለው። ከፍ ያለውን ሐሳብ ግን እግዚአብሔር አልሰወረም። ምክንያቱም ወዲያውኑ ልክ እንደዛ ካለ በኋላ ነው ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ የሚለው ምንድን ነው? እግዚአብሔር በቃሉ ሐሳቡን ወደ እኛ ማምጣት ችሏል። Heaven ምድርን communicate አድርጓል። እግዚአብሔር እኔና እናንተን communicate እያደረገ ነው። የእግዚአብሔር ሐሳብ ወደ እኛ እየመጣ ነው። ስለዚህ ዝቅ ከሚያደርጉ ሐሳቦች ከፍ የሚያደርግ ሐሳብ ስናስተናግድ እያራገፍን ከፍ እንላለን። ኢየሱስ ክርስቶስ ጌታ ነው።
እግዚአብሔር ለእኔ ያለው ሐሳብ ከፍ ያለ ነው። እግዚአብሔር ለእኛ ያለው ሐሳብ ከፍ ያለ ነው። እግዚአብሔር ለእናንተ ያለው ሐሳብ ከፍ ያለ ነው። Praise God። ኢየሱስ ክርስቶስ ጌታ ነው። መዝሙረ ዳዊት 139 ቁጥር 18፣ ምክንያቱም አሁን ይሄ እግዚአብሔር ሐሳብ ከፍ ያለ ነው ሲል ይሄ ሐሳቡ ለእኔና ለእናንተ ያለው ሐሳብ ነው። አሜን። እና ከሰው ምርጥ ይልቅ የእግዚአብሔር ደካማ የሚባለው ነገር ይበልጣል። ጌታ ይባረክ። እኛ best ከምንለው ይልቅ እግዚአብሔር ነገር ውስጥ ደካማ የሚባለው ነገር እሱ ከኛ best ይበልጣል። የእግዚአብሔር ቃል ይህንን ይላል። አሜን ነው። የዚህን ዓለም ጥበብ እግዚአብሔር ምን አድርጎታል? ከንቱ አድርጎታል። እና የእግዚአብሔር ደካማ የተባለው ነገር ከዚህ ዓለም ምርጥ ነገር ምን ይላል? ይበልጣል። እኔ አሁን ማወራው እግዚአብሔር ለአንተ ያለው ዓላማ እና ሐሳብ ከፍ ያለ ነው። አንተ ለራስህ ከምታስበው፣ ከምታቅደው፣ ከምታወጣው፣ ከምትቀርጸው፣ ከምትጽፈው best ከሚባለው ነገር ይልቅ እግዚአብሔር ጋር ተረሳ የሚባለው የደከመው ነገር እሱን ይበልጠዋል። ኢየሱስ ክርስቶስ ጌታ ነው። ምንድነው ማድረግ ያለብን ካላችሁ የእኛን ሐሳብ ትተን ወደ ምንድነው መምጣት ያለብን? ወደ እግዚአብሔር ሐሳብ። ለምን? የእግዚአብሔር ሐሳብ ለእኔ ምንድነው? መልካም ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለእኛ ያለው ሐሳብ ምንድነው? መልካም፣ ከፍ ያለ ነው። እግዚአብሔር ለእኔ ያለው ሐሳብ ከፍ ያለ ነው። አሜን። 139 ቁጥር 18፣ ዓይኖችህ ገና ያልተበጀውን አካሌን አዩ። ይቅርታ፣ አዲሱ መደበኛ ትርጉም ነው ማነበው። የቀደመው ትርጉም አለ፣ አዲሱ ደግሞ መደበኛ ትርጉም ደግሞ የሚባል አለ። ጌታ ይባረክ። እና አንዳንድ ጊዜ የቀደመው ትርጉም እፍን የሚያደርገው ነገር አዲሱ መደበኛ ትርጉም ለቀቅ ያደርገዋል፣ ፈታ ያደርገውና ጥሩ ይተረጉመዋል። አንዳንድ ጊዜ ደግሞ አዲሱ መደበኛ ትርጉም ዘርዘር የሚያደርገውን ነገር ያ ደግሞ ጥሩ እንድንጨብጠው አድርጎ ጠንከር አድርጎ ይሰጠናል። ጌታ ይባረክ። ስለዚህ መጽሐፍ ቅዱስ ጥናት ላይ የተለያየ version መያዝ መልካም ነው። አሜን። ስለዚህ at least በቀረበልን በአማርኛው የቀደመው አለ፣ አዲሱ አለ። ጌታ ይባረክ። መዝሙር 139 ቁጥር ስንት ነው ያልኳችሁ? ቁጥር 18 አይደለ? ግን ቀደም ብለን ብናነበውስ ከቁጥር 14 ጀምሮ ብናነበው፣ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም ይህን በውል ተረድታለች። እኔ በስውር በተሰራሁ ጊዜ አጥንቶቼ ከአንተ አልተደበቁም። በምድር ጥልቀት ውስጥ በጥበብ በተሰራሁ ጊዜ ዓይኖችህ ገና ያልተበጀውን አካሌን አዩ። ለእኔ የተወሰኑልኝም ዘመናት ገና አንዳቸው ወደ መኖር ሳይመጡ በመጽሐፍ ተመዘገቡ። አምላክ ሆይ፣ ለእኔ ያለህ ሐሳብ እንዴት ክቡር ነው! ቁጥሩስ ምንኛ ብዙ ነው! ልቁጠራቸው ብል ከአሸዋ ይልቅ ይበዙ ነበር። ኢየሱስ ክርስቶስ ጌታ ነው። አይገርማችሁም? ስለዚህ ሐሳብ ነው ያልኳችሁ። እግዚአብሔር ከፍ ያለው ሐሳብ አለ። ይሄም ደግሞ ስለ ማን ነው አለ? ስለ እኔ። ያልተፈጠሩ ቀኖቼን ያየው አለ። ስለ ፍጥረት ሲያወራ ክብር ለኢየሱስ ይሁን። በስውር በተሰራሁ ጊዜ አጥንቶቼ ከአንተ ጋር አልተደበቁም፣ ከአንተ አልተደበቁም። በምድር ጥልቀት ውስጥ በጥበብ በተሰራሁ ጊዜ ዓይኖችህ ገና ያልተበጀውን አካሌን ምን አደረጉ አለ? አዩ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ከፈጠረን በኋላ አይደለም ያየን። እግዚአብሔር ከመፍጠሩ በፊት እኛን አይቶናል። ዓለም ከመፈጠሩ በፊት ዲዛይን ተደርገናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በክርስቶስ አይደለም የሚለው፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ። አሜን፣ ሃሌሉያ። እና ለእኔም ገና አንዳቸው ወደ መኖር ሳይመጡ በመጽሐፍ ምን ብለዋል አለ? ተመዘገቡ አለ። ከዛስ ምን ቢሆን ጥሩ ነው? እግዚአብሔር ስለ እኔ የመዘገበው ነገር ምንድን ነው? እግዚአብሔር ስለ እኔ የሚያውቀው ነገር ምንድን ነው? እግዚአብሔር ለእኔ ፕላን ያደረገው ነገር ምንድን ነው? አምላክ ሆይ፣ ለእኔ ያለ ሐሳብ እንዴት ክቡር ነው። Praise God። ለእኔ ያለ ሐሳብ፣ አሁን የቀደመው ትርጉም እንደዛ ስለማብራራ ነው። የቀደመውን ትርጉም እፍን አድርጎታል። እዚህ ጋር ግን ለእኔ ያለ ሐሳብ እንዴት ምንድን ነው? ክቡር ነው። እስቲ እግዚአብሔር ሆይ በሉት፣ ለእኔ ያለ ሐሳብ እንዴት ክቡር ነው። አንድ እጃችሁን አንሱና አመስግኑት። እስቲ አመሰግንሃለሁ፣ ለእኔ ያለ ሐሳብ ክቡር ስለሆነ አመሰግንሃለሁ። አሜን።
ኢየሱስ ክርስቶስ ጌታ ነው። እንዴት ምንድን ነው? ክቡር ነው። ለማን ያለው ሐሳብ? ለእኔ። አምላክ ሆይ፣ ለእኔ ያለ ሐሳብ እንዴት ክቡር ነው። ጌታ ይባረክ። እግዚአብሔር ለእኔ ከፍ ያለ ሐሳብ አለው። ክቡር የሆነ ሐሳብ አለው። እኔ ለእናንተ ማስባትን እኔ ያውቃለሁ፣ ተስፋና ፍጻሜ ያላት የሰላም ሐሳብ እንጂ የክፉ አይደለም አለ። አይደለም እግዚአብሔር? ስለዚህ እግዚአብሔር ስለ እኔ መልካም ያስባል። እግዚአብሔር ስለ አንተ እንዴት ክቡር ነው አለ። ከዛስ ደግሞ ምን ቢል ጥሩ ነው? ልቁጠራቸው፣ ቁጥሩስ ምንኛ ብዙ ነው አለ። አሜን። ሃሌሉያ፣ ሃሌሉያ። ክቡር ነው፣ ቁጥሩ ምንኛ ብዙ ነው። ልቁጠራቸው ብል አልቻልኩም አለ። ኢየሱስ ክርስቶስ ጌታ ነው። ያውም እንደ አሸዋ የሚል ኢየሱስ ክርስቶስ ጌታ ነው። ልቁጠራቸው ብል ከአሸዋ ይልቅ ይበዙ ነበር። ልቁጠራቸው ብል ከአሸዋ ይልቅ ይበዙ ነበር። አሜን። እግዚአብሔር አብርሃምን ወሰደው አይደለ? ቁጠር አለው፣ የእንትኖቹ ከዋክብቶችን እንደዚሁ አበዛሃለሁ አለው። የምድር አሸዋ ተመልከት አለው፣ እንደዚሁ አበዛሃለሁ አለው። ጌታ ይባረክ። ስለ እኛም ሐሳብ ደግሞ ሲናገር እግዚአብሔር ለእኛ የሚያስበው እንደምን ብዙ ነው አለ። እንደ አሸዋ ልቁጠረው ብንል አሸዋ ሰብስበን ልንቆጥር እንደማንችል ማለት ነው። እግዚአብሔር ለእኔ የሚያስበው፣ እግዚአብሔር ለአንተ የሚያስበው እንደዚህ ብዙ ነው፣ እጅግ ክቡር ነው። ከዛም ደግሞ ምንድን ነው? ከቁጥር በላይ ነው። አሜን። እስቲ እግዚአብሔር በሉ፣ ለእኔ የሚያስበው ክቡር ነው፣ ልቁጠረውም ብል እንደ አሸዋ ብዙ ነው። እግዚአብሔር ለእኔ የሚያስበው ክቡር ነው፣ ልቁጠረውም ብል ከቁጥር በላይ ነው። ሃሌሉያ። ክቡር የሆነ ሐሳብ አለው። መልካምነት ያለበት፣ ማዳን ያለበት፣ በጎነት ያለበት ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይህንን ያስባል። ክቡር የሆነውን ነገር አስቧል። እግዚአብሔር ለስቃይ አልጠራንም። እግዚአብሔር ለስቃይ አልፈጠረንም። ለ suffering ኃጢአት መግባቱን ይህን ሁሉ ያመጣው፣ እንደገናም ግን እግዚአብሔር በክርስቶስ ያየልን ደግሞ መልካም ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ ሲናገር እንግዲህ ክብር ለኢየሱስ ይሁን፣ ዓይን ያላየው ጆሮም ያልሰማውም በሰውም ልብ ያልታሰበ እግዚአብሔር ግን ለሚወዱት ያዘጋጀው ተብሎ እንደተጻፈ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዓይን ያላየው የሚለው ዓይን ያላየው መከራ ሳይሆን ዓይን ያላየው መልካም ነገር፣ ጆሮ ያልሰማው መከራ ሳይሆን ጆሮ ያልሰማው መልካም ነገር፣ በሰውም ልብ ያልታሰበ ስቃይ ሳይሆን በሰው ልብ ያልታሰበ ሕይወት። ኢየሱስ ክርስቶስ ጌታ ነው። ምክንያቱም በወንጌሉ እግዚአብሔር ጠራን፣ በበጎነቱ ጠራን፣ ለበረከት ጠራን፣ እርሱን እንድንመስል ጠራን፣ ለቅድስና ጠራን፣ መንግስት ወራሾች እንድንሆን ጠራን፣ የልጁን መልክ እንድንመስል እግዚአብሔር ጠራን፣ የራሱን ሕይወት እንድንካፈል እግዚአብሔር ጠራን፣ በቀኙ እንድንቀመጥ እግዚአብሔር ጠራን፣ ልጆቹ እንድንሆን እግዚአብሔር ጠራን፣ ነገስታት እንድንሆን እግዚአብሔር ጠራን፣ ካህናት እንድንሆን እግዚአብሔር ጠራን፣ መቅደስ ውስጥ እንድናገለግል ዕጣን እንድናጥን እግዚአብሔር ጠራን። ሃሌሉያ። ከልጁ ከክርስቶስ ጋር identified እንድንሆን፣ አንድ እንድንሆን፣ አመፅና እርክሰት ጥፋት በሞላባት ምድር ላይ ድል በመንሳት እንድንኖር በክርስቶስ ኢየሱስ እግዚአብሔር ጠራን። ሃሌሉያ። እግዚአብሔር ምድር ላይ ያለውን ስቃይ፣ እግዚአብሔር ምድር ላይ ያለውን suffering፣ እግዚአብሔር ምድር ላይ ያለውን ድህነት፣ ጉስቁልና፣ ኃጢአት፣ አመፅ አይደለም የሚያውቀው። እግዚአብሔር በክርስቶስ ኢየሱስ፣ ክብር ለኢየሱስ ይሁን፣ በእሱ ውስጥ ያደረገው ለእኛ የሰጠንን ጽድቅ ቢሆን ቅድስናውን ቢሆን የመለኮቱ ባህሪ ተካፋዮች እንድንሆን ያደረገው እግዚአብሔር ያሰበው ይህንን ነው። እግዚአብሔር ለእኔ የሚያስበው መልካም ነው። ከጎናችሁ ያለውን ጨብጡትና እግዚአብሔር ላንተ የሚያስበው መልካም ነው በሉ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የእግዚአብሔር ሐሳብ ከፍ ያለ ነው። ይሄ ከፍ ያለው ሐሳብ ደግሞ ለእኔና ለእናንተ ነው። ክቡር ነው። ኢየሱስ ክርስቶስ ጌታ ነው። ለምንድን ነው ስለ እግዚአብሔር ሐሳብ የምንነጋገረው ካላችሁ፣ ለሁሉም ነገር ወሳኙ ለእኛ final authority ያለው እግዚአብሔር ምን ይላል ስለሆነ ልናስተናግድ source ኣችን እሱ ስለሆነ፣ ከዛ በኋላ አያችሁ የሐሳባችንን ምንጭ source አእምሯችንን የሚይዘው የተለያዩ source ኦች አሉ። የተለያዩ ራሳችን በተመለከተ ቢሆን፣ ሁኔታዎቻችን በተመለከተ ቢሆን፣ አውቀንም ይሁን ሳናውቅ information እና መረጃ gather አድርገን ክፍል ቦታ የያዙ አሉ እና የምናስለቀቃቸው በምንድን ነው? በእግዚአብሔር ሐሳብ ነው። አሁን የእኔ ምንጭ ሐሳቤን የሚገዛ mind ኤን የሚገዛ ከማን መሆን አለበት? ከእግዚአብሔር መሆን አለበት። ለምን? እሱ የበላይ ነው። Praise God። ለምን? እግዚአብሔር ትልቅ ነው። ሃሌሉያ። ምክንያቱም ያስተናገድነው ሐሳብ እሱ ይገዛናል።
እንዲገዛን የምንፈቅደው የእግዚአብሔር ሐሳብ ብቻ ነው። ለምን? እግዚአብሔር ትልቅ ነው። ለምን? እግዚአብሔር ለእኛ የሚያስበው ደግሞ ምንድን ነው? መልካም ነው። አንቀልድም። አሁን ከዚህ በኋላ የሚባክን ጊዜ የለንም። ኢየሱስ ክርስቶስ ጌታ ነው። በቃ ልናቃጥለው የሚገባ ሰዓት፣ ቀን፣ ሳምንት ከዚህ በኋላ የለም። እስቲ በደምብ አሜን ልስማ። በኢየሱስም እዚህ እኮ አሁን ፕሮግራም ስለሆነ አይደለም የተገናኘነው። ለለውጥ ተገናኝተናል። ለእድገት ተገናኝተናል። ለፍቅር ተገናኝተናል። ለመልካም ስራ ተገናኝተናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከዚህ በኋላ ከዚህም ስትወጡ የሚጠቅማችሁን ለማትረፍና ለማግኘት በኢየሱስም ዛሬ በዚህ አላችሁ። ሐሳብ ማለት አሁን ከዚህ በኋላ እኔ በ mind ኤ ላይ አልቀልድም። በ mind ኣችን የምንቀልድበት ጊዜ አብቅቷል። ባለማወቅ ያሳለፍንበት ዘመን አልፏል። አሁን ግን የሐሳባችን ምንጭ የሆነው ክብር ለኢየሱስ ይሁን፣ መልካም የሆነውን እግዚአብሔርን አውቀናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በእግዚአብሔር ሐሳብ ከእግዚአብሔር ሐሳብ ጋር የማይሄዱትን ዝቅ ያሉ ነገሮችን በሙሉ በኢየሱስ ስም እናስለቅቃለን፣ እናስወጣለን፣ እነቅላለን፣ እናፈርሳለን። ኢየሱስ ክርስቶስ ጌታ ነው። ሐሳብ ዘሎ እኛ ህይወት ላይ የሚሆን ነገር የለም። ሁሉ እግዚአብሔር በእኛ ህይወት ላይ ያለው ህይወት ተፈጻሚ የሚሆነው ሐሳቡን communicate እያደረገን ነው። ለምንድን ነው አሁን እግዚአብሔር communicate እያደረገን ያለው? ምክንያቱም እግዚአብሔር መልካምን ለእኛ ስለሚያስብ ብቻ፣ ሐሳብ እንዴት ክቡር ነው እንዳለ ብቻ ስለሆነ ብቻ አይደለም experience የምናደርገው። እግዚአብሔር communicate ሊያደርገን ይገባል። አሜን ነው። ሃሌሉያ። ያን mind ይዘን ነው የእግዚአብሔር ነገር የምናየው። ኢየሱስ ክርስቶስ ጌታ ነው። አሜን። ሐሳብ ዘሎ የሚሆን ነገር የለም። እግዚአብሔር በእምነት ከሆነ የሚሰራው ያለ ሐሳብ እምነት የለም። ተናግረን ከሆነ የሚሰራው ያለ ሐሳብ መናገር የለም። ጸልየን ከሆነ የምንሰራው ያለ ሐሳብ መጸለይ የለም። አሜን። ሰርተንም ከሆነ የእግዚአብሔር ሐሳብ የሚለንን ነገር ከሆነ የምንፈጽመው ያለ ሐሳብ በመጀመሪያ የለም። ስለዚህ ሐሳብ ለሁሉ ለምናደርገው ነገር ቀዳሚና ወሳኝ ነው። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ወደዚህ ስትመጡ አስባችሁ አይደል የመጣችሁት? ጌታ ይባረክ። Church መጣለሁ ብላችሁ አስባችሁ ከዛ በኋላ አለባበስ፣ ከዛ በኋላ እንዴት ነው የሚሄደው የሚለው ማለት ነው። ስለዚህ የሚጀምረው ከምንድን ነው? ከማሰብ ስለሆነ፣ ስለዚህ እግዚአብሔር ለእናንተ ያለው ሐሳብ ክቡር እንደሆነ ስናውቅ ይሄ ክቡር የሆነውን ሐሳብ experience እናደርገዋለን። አሜን። ከፍ ያለ ስለሆነ፣ ዓይን ያላየው ስለሆነ፣ ጆሮ ያልሰማው፣ በሰውም ልብ ያልታሰበ ኢየሱስ፣ በዚህ በእግዚአብሔር ሐሳብ convinced እንሆናለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በጣም ደስ የሚለኝ ኤፕሪል 7 ላይ የተጻፈው መዝሙር 119 ቁጥር 23 ላይ፣ አለቆች ደግሞ ተቀምጠው እኔን አሙኝ፣ ባሪያህ ግን ሕግህን ያሰላስል ነበር አለ። ጌታ ይባረክ። ሃሌሉያ። እንደገና የመጀመሪያው ቀን ካያችሁ ኤፕሪል 2፣ ሁለተኛ ቆሮንቶስ 11:3፣ ነገር ግን እባቡ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ ምን እላለሁ? እፈራለሁ ይላል። ጌታ ይባረክ። ሶስተኛ ኤፕሪል 5 ላይ እራት ሲበሉም ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ይላል። ጌታ ይባረክ። መገናኘት ስላላቸው ነው የምላችሁ፣ አንድ ላይ እያስኳቸው። እዚህ ሰይጣን አንድ ነገር target ሲያደርግ እናያለን። ምን ለማድረግ? አእምሮ ለማበላሸት፣ ሐሳብ ለማበላሸት። የሰይጣን target ምንድን ነው? አይታችሁታል። ሁለተኛ ቆሮንቶስ 11 ቁጥር 3፣ ነገር ግን እባቡ በተንኮሉ ሔዋን እንዳሳታት ሐሳባችሁ ምን ተሮ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ሐሳባችሁ ምን ተደርጎ ተበላሽቶ። ስለዚህ ሰይጣን ምን ስራ ነው የሚሰራው ካላችሁ፣ የምን ስራ ነው የሚሰራው? የአእምሮ ምን ማድረግ፣ የሐሳብ ማበላሸት፣ ሐሳብን ማበላሸት። የዛን ቀን ላይ የተጻፈው ወይም የጻፍኩት ጠላት ቅዱሳንን ለማጥቃት ከፍተኛ ትኩረት የሚሰጠው ሐሳብን ወይም አእምሮን ነው። ከንብረታቸው፣ ከገንዘባቸው፣ ከጤናቸው ሁሉ ይልቅ ሐሳባቸው ላይ ትኩረትን ይሰጣል።
ይህ ገና ሰው ከተፈጠረ ጀምሮ የነበረው ስትራቴጂ ነው። ጠላት በዘመናት መካከል የሚሰራባቸው ስትራቴጂዎች ተመሳሳይ ናቸው። አዳምና ሔዋን እንዳይበሉት ከታዘዙት የዛፍ ፍሬ እንዲበሉ ያደረገው የሔዋንን ሐሳብ ምን በማድረግ ነው? በማበላሸት ነው። ሰይጣን ያው ነው፣ method ኡና ቴክኒኩ ያው ነው፣ ሁልጊዜ ያው ነው። ልክ ሔዋንን እንድትበላ ያደረጋት ሐሳቧን ምን አድርጎ ነው? አበላሽቶ። በመጀመሪያ ከነበራት ከእግዚአብሔር መረጃ አብሮ የማይሄድ ሌላ መረጃ ሰጣትና አእምሯን ምን አደረጋት? ሐሳቧን አበላሻት። ከዛ ለእውነት እንዳትሆን አደረጋት። ኢየሱስ ክርስቶስ ግን ጌታ ነው። ሃሌሉያ፣ ሃሌሉያ። መዝሙረኛው ግን ምንድን ነው ያለው? አለቆች ባሙኝ ጊዜ ባሪያህ ግን ምን ያደርግ ነበር አለ? ሕግህን ምን ያደርግ ነበር አለ? ያሰላስል ነበር። ማለት ሐሳብ ለማበላሸት የሚመጡ ብዙ ነገሮች ስላሉ እኮ ነው። የሚካሄዱ ነገሮች አሉ። አሁን እባብ ዛሬ መጥቶ አንተ እባብ ሹ ብሎ እንደዚህ እባብ መልክ ይዞ communicate አያደርግህም። እንዲህ መልክ ይዞ እንግዲህ እንዴት ምን ታስባለህ እኮ ምናምን እንደዚህ አይልም። ኢየሱስ ክርስቶስ ጌታ ነው። ሐሳብ የሚያበላሽባቸው ብዙ መንገዶች አሉ። ስለዚህ እነሱ ሲመጡ በተለያዩ ሁኔታ እና በብዙ ሁኔታ ሲመጡ አንተ ማወቅ አለብህ። ጌታ ይባረክ። እንዴት protect ማድረግ እንዳለብህ። መዝሙረኛው አለቆች ሲያሙኛል አይደለ? እና ስለ እኔ ሲናገሩ፣ negative ነገር ሲናገሩ፣ ኢየሱስ ክርስቶስ ጌታ ነው። የዛን ጊዜ ግን ባሪያህ ምን ያደርግ ነበር አለ? ሕግህን ያሰላስል ነበር። ምክንያቱም mind ኣችን protect ልናደርገው የምንችልበት ብቸኛ ደግሞ ትልቁ ደግሞ ወሳኝ ነገር ምንድን ነው ካላችሁ የእግዚአብሔር ቃል ነው። የእግዚአብሔር ቃል አላችሁ። የእግዚአብሔር ቃል አለ። ብሩካን ናችሁ። የእግዚአብሔር ቃል ስላላችሁ የተባረካችሁ ናችሁ። ሃሌሉያ። ምንም የጦር መሳሪያ የማይችለው የጦር መሳሪያ አላችሁ። ከፍ ያለ የጦር መሳሪያ አለ። አሁን ያው ባደጉ አገራት መካከል ውድድሩ በጦር መሳሪያ አይደለም። የ North Korea ው ያስፈራራል። አሜሪካ የሚደርስ ኒውክሌር ቦምብ ሰርቻለሁ ብሎ ማለት ነው። ክብር ለኢየሱስ ይሁን። አሁን ላፈነዳ እችላለሁ። አካባቢው ላይ ብቻ አይደለም። አሁን መሳሪያ በያዘ ነው። በያዘ ምን ይዘዋል፣ እንዴት ይዘዋል የሚል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እዚህ ደግሞ የእግዚአብሔር ቃል የሚነግረን ነገር ምን መሰላችሁ? ከፍ ያለውን የእግዚአብሔርን ቃል የጦር ዕቃ በኢየሱስ ስም ተሰጥቶናል። አሁን ማንም አይችልም። አለቆች አይችሉም። ኃያላን የሚባሉ እነሱ አይችሉ። ለምን ከተባለ የእግዚአብሔር ቃል በኢየሱስ ስም ተሰጥቶናል። ስለዚህ የፈለገው ነገር ይካሄድ ማለት ነው። ባሪያህ ግን ሕግህን ምን ያደርግ ነበር? ያሰላስል ነበር። Devil እኔና እናንተ ጋር access የሚያገኘው የት ጋር መሰላችሁ? ሐሳብ ጋር። ሐሳብ በምንምና በማንም ተጠቅሞ። ለዚህ ነው ስለ ይሁዳ ያነበብነው ክፍል ላይ ምን ገባበት ነው የሚለው? ሐሳብ ገባበት ነው የሚለው። ሰይጣን ገባበት ይላል ሌላኛው ቦታ ላይ። እዚህ ጋር ደግሞ ይሁዳን እንዴት ነው የገባበት? ሐሳብ። ኢየሱስ ክርስቶስ ጌታ ነው። የሐሳብን ጉልበት፣ የሐሳብን ኃይል መረዳት ያስፈልጋል። ሐሳብ ጉልበት አለው። ሐሳብ በራሱ የእግዚአብሔር ሐሳብ የሚበልጥ ጉልበት አለው። የእግዚአብሔር ሐሳብ በእግዚአብሔር ቃል ስለሆነ ክብር ለኢየሱስ ይሁን። እንደ ሰው ልማድ ብንመላለስ እንደ ሰው ልማድ ምን አንልም፣ አንዋጋም። የጦር ዕቃችን ምን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ምንድን ነው? ብርቱ ነው ብሏል። Mighty ነው ብሏል። ይሄም ደግሞ ምንድን ነው አለ? የሰውን ሐሳብ በእግዚአብሔር እውቀት ላይ ከፍ ብሎ የሚነሳውን ያንን ይላልና ሐሳብ በራሱ power አለው። ግን ደግሞ የእግዚአብሔር ቃል ደግሞ የሚበልጥ power አለው። ግን ምንድን ነው? የእግዚአብሔርን ቃል ካላነሳን፣ የእግዚአብሔር የጦር ዕቃ ካላነሳን፣ ይህን የእግዚአብሔርን ሐሳብ ካላነሳን፣ ኢየሱስ ክርስቶስ ጌታ ነው። ሐሳብ በራሱ ቀላል አይደለም። ሐሳብ በራሱ ቀላል አይደለም። ሰው ከሰው ጋር እንዲናከስ የሚያደርገው ሐሳብ ነው። ጦርነት እንዲፈጠር የሚያደርገው ሐሳብ ነው። ሐሳብ ቀላል አይደለም። የሐሳብ ጉልበት መረዳት ያስፈልጋል። ማለት spiritual ሰዎች ስንሆን ሐሳብን value እናደርጋለን። ስጋዊ ሰው እረ ወፍራም ነው፣ እረ ይኸው ጡንቻው ምናምን ነው የሚለው። ልጄ ሌላ ወፍራም አለ፣ ሌላ ጡንቻ አለ፣ ሌላ ጉልበት ያለው አለ። ሐሳብ የሚባለው ማለት ነው። ሐሳብ ሚልኪያስ ላይ አንዱ ቀን ላይ የተጻፈው ነገር ሚልኪያስ ኤፕሪል ስንት ቀን ኤፕሪል 6 ላይ የማሰብ ኃይል የሚለው ላይ ሚክያስ 2:1 ላይ በመኝታቸው ላይ በደልን ለሚያስቡ ክፋትንም ለሚያደርጉ ወየውላቸው፣ ኃይል በእጃቸው ነውና ሲነጋ ምን ያደርጉታል ይላል? ይፈጽሙታል። ነገር የሚጀምረው ምክንያቱም ከምንድን ነው? ከሐሳብ ስለሆነ። ኢየሱስ ክርስቶስ ጌታ ነው። መኝታው ላይ ሆኖ የሚያስበውና የሚያሰላስለው ሐሳቡ አይጨበጥም፣ አይዳሰስም። የሚጨበጠውና የሚዳሰሰውን አካል ግን ይገዛል። ስለዚህ ሰው መኝታው ላይ ሆኖ የሚያሰላስለው ሲነጋ ምን የማድረግ ኃይል አለው? የመፈጸም አቅምና ኃይል አለው። ኢየሱስ ክርስቶስ ጌታ ነው። ስለዚህ warfare ኣችን mainly ከምንድና ጋር ነው ካላችሁ እኮ ከሐሳብ ጋር ነው። ሐሳብ ከተቀበልክ፣ ሐሳብ ጊዜ ከወሰደ፣ ሐሳብ እኔ ጋር ካልኩት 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 ማለት ነው። ምን እያረኩት ነው ያለሁት ማለት ነው? እየተገናኘው ነው ማለት ነው። ኃይለኛ unity እየፈጠርኩ ነው ማለት ነው። Positive ይሁን negative እሱ ምን አለው? ኃይል አለው። ኢየሱስ ክርስቶስ ግን ጌታ ነው። ሰዎች ለማድረግና አለማድረግ ላይ ይታገላሉ። ግን መታገል ያለብህ፣ መጀመሪያ መጋደል ያለብህ፣ ጽፌዋለሁ። መጋደል ያለብህ ማድረግና አለማድረግ ላይ ሳይሆን ማሰብና አለማሰብ። ማሰብ ከቻልክ ማድረግ ቀላል ነው። ለምን ታደርግ ዘንድ ሕጉንም በቀንና በሌሊት ምን አድርገው ይላል? አስበው፣ አሰላስለው። ምን ትለው ዘንድ? ታደርገው ዘንድ። ታደርገው ዘንድ ሳታስበው ሳታሰላስለው ዘለህ ስታረገው አታገኘውም። ስታስበውና ስታሰላስለው፣ ስታስበውና ስታሰላስለው ግን ምን ታደርገዋለህ? ታደርገዋለህ ይላል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። ስለዚህ አንተ ጋር የሚቆየው፣ አንተ ጋር entertain የምታደርገው ሐሳብ ምንድን ነው? Praise God። ለዚህ ነው መዝሙረኛው፣ ክብር ለኢየሱስ ይሁን፣ ሃሌሉያ፣ ምን ባሉ ጊዜ አለቆች ደግሞ ተቀምጠው እኔን አሙኝ፣ ባሪያህ ግን ሕግህን ያሰላስል ነበር። እስቲ ባሪያህ ግን በሉ። እስቲ አንተ ከሆንክ እስቲ በለው፣ ባሪያህ ግን ሕግህን ያሰላስላል። ነገር ግን ይላል በእግዚአብሔር ሕግ ምን ይለዋል? ደስ ይለዋል። ሕጉንም በቀንና በሌሊት ምን ያደርጋል ይላል? ያስባል ይላል። እዚህም ደግሞ አለቆች ምን አደረጉኝ አለ? ተቀምጠው ምን አደረጉ አለ? እኔን አሙኝ አለ። ባሪያህ ግን ምን ያደርግ ነበር አለ? ሕግህን ያሰላስል ነበር። አሁን አለቆች የሚባሉ፣ ነገስታት የሚባሉ በምን መልኩ ይገለጡ፣ እንደምንም ይሁኑ፣ ብዙ አይነቶችም ይሁኑ፣ ኢየሱስ ክርስቶስ ጌታ ነው። ቁም ነገሩ አንተ ምን ትላለህ? እነኛ አለቆች ምን ይላሉ እኮ አይደለም። ብዙ ሰው ምን ይላል እኮ አይደለም። ነገስታት ምን ይላሉ እኮ አይደለም። ስለ አንተ ምን ይጻፋል እኮ አይደለም። ኢየሱስ ክርስቶስ ጌታ ነው። ሐኪም ምን ሪፖርት ጽፏል እኮ አይደለም። ይሄ ሁሉ እኮ አለቆች ናቸው። ባሪያ ግን እነሱ የሚሉትን ያሰላስል ነበር ሳይሆን፣ ክብር ለኢየሱስ ይሁን፣ ሕግህን ምን ያደርግ ነበረ? ያሰላስል ነበረ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ምናልባት እዛ ያሉ ተሰብስበው የተተወ ነው፣ ብቸኛ ነው፣ ማንም የለውም የሚል ከሆነ የሚያስተጋቡ፣ አንተ እዚህ ማሰብ ያለብህ ማንም የለውም ይላሉ አይደለም፣ እሱ አይደለም። ኢየሱስ ክርስቶስ ይላሉ፣ አይ እሱ አይደለም። ባሪያህ ግን ምን ያሰላስል ነበር? ሕግህን። እሱ ራሱ ምን ይላል? አልለቅህም ከቶም አልተውህም ብሏልና። ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም። ሰው ምን ያደርገኛል? እሱ ራሱ ምን ብሏል? አልለቅህም። ማሰላሰል ያለብህ ምንድን ነው? ሰዎች የሚሉት አይደለም። ማሰላሰል ያለብህ ቃሉ የሚለውን፣ እሱ አልለቅህም ብሎኛል፣ ከቶም አልተውህም ብሎኛል፣ አልለቅህም ብሎኛል፣ ከቶም አልተውህም ብሎኛል፣ አልለቅህም ብሎኛል፣ ከቶም አልተውህም ብሎኛል። ምክንያቱም ምን ያደርግ ነበር? ህጉን ያሰላስል። ማሰላሰል ምንድን ነው? Again and again። አሁንም ታመጣዋለህ፣ አሁንም ታመጣዋለህ፣ እንደገና ታመጣዋለህ። እስቲ አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በሰው ወሬ ስንክልክል የምትል መሆን የለብህም አንተ። በሰው ንግግር፣ በሰው አስተያየት፣ በሰው አስተሳሰብ አለቆች እንኳ ቢሆኑ ማለት እኮ ነው። ሃሌሉያ። ባሪያህ ግን ሕግህን ያሰላስል ነበር። እነኛ ምግብ ቤት ሆነው ያውሩ፣ እነኛ መጽሔት ይዘው በመጽሔታቸው ላይ ይናገሩ፣ ጋዜጠኛው በጋዜጣው ይናገር። አንተ ጓዳህ ምን ትላለህ? አንተ መኝታ ክፍል ላይ ገብተህ ምን ትላለህ? አንተ ሶፋ ላይ ቁጭ ብለህ ምን ትላለህ? አንተ አልጋ መኝታ ላይ ወጥተህ ምን ትላለህ? መዝሙረኛው ምንድን ነው ያለው? ባሪያህ ግን ሕግህን ያሰላስል ነበር። እንዴት ያለ ቃል አለህ!
እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመው መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ እሱ ከእኔ ጋር ነውና ክፉን አልፈራም። በትርና ምርኩዝ እነሱ ያጽናኑኛል። ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። በጠላቶቼ ፊት ለፊት ገበታን አዘጋጀልኝ። ቸርነትና ምሕረትህ ይከተሉኛል፣ ለዘላለምም በእግዚአብሔር ቤት ምን እላለሁ? እኖራለሁ የሚል እኮ የምታሰላስለው አለ። ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ምን ያለ ነው? ከፍ ያለ፣ ከፍ ያለ ሐሳብ አለ። ከፍ ያለ የእግዚአብሔር ሐሳብ ለአንተ የተነገረ አለ። ለአንተ ይኸው የተጻፈ አለ። ክቡር የሆነ ሐሳብ ለአንተ አለ። ቢቆጠር ከአሸዋ ይልቅ የሚበዛ መልካም የሆነ የእግዚአብሔር ሐሳብ ለአንተ አለ። ኢየሱስ ክርስቶስ ጌታ ነው። እንዳትቆዝም፣ እንዳታዝን፣ depressed እንዳትሆን፣ stressed እንዳትሆን፣ ይልቁኑ ደስተኛ እንድትሆን፣ happy እንድትሆን፣ በ glory walk እንድታደርግ የሚያደርግ። ሃሌሉያ፣ ሃሌሉያ፣ Jesus፣ ሃሌሉያ፣ Jesus፣ ሃሌሉያ። You are blessed። የሚራራ ጌታ ስላለ፣ ኃያል ሆኖ ኃያል የሚያደርግ፣ አሸናፊ ሆኖ አሸናፊዎች ያደረገን፣ ንጉሥ ሆኖ ነገስታት ያደረገን። ሃሌሉያ። ምንም አንመጣጠንም። እኛና devil፣ እኛ ያለን የጦር ዕቃና ሰይጣን ይዞት ያለው የጦር ዕቃ የማይገናኝ ነው። ከፍ ያለ ሐሳብ አለ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አንገናኝም፣ አንመጣጠንም። ጉዳዩ አንተ የተሰጠህን እወቅ እንጂ አንገናኝም፣ በምንም አንገናኝም። የእኩል ሚዛን ተደባዳቢዎች አይደለንም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ባሪያህ ግን ምን ያደርግ ነበር? ያሰላስል ነበር። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ መልመድ ያለብን፣ ጌታ ይባረክ፣ መልመድ ያለብን ነገር፣ ሃሌሉያ፣ ህጉን ማሰላሰል። አሜን ነው። አምጥቶ እንትኑን፣ ክብር ለኢየሱስ ይሁን፣ ቃሉን ይዞ፣ ሃሌሉያ፣ praise God፣ ኢየሱስ ክርስቶስ ጌታ ነው። ሻፓኮ ሰው እንኳን ቁጭ ብሎ ጫት ይቅም የለም እንዴ? ይሄ ቢቃም ምን አለበት? ኢየሱስ ክርስቶስ ሰው ጊዜ ወስዶ ይሎ የለም እንዴ? እንዴ ይሄ ምን አለ ብትወስደው? ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ከፍተ ምን ይላል እንደገና? በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ሞት ቢሆን ሕይወትም ቢሆን ያለውም ቢሆን የሌለውም ተራራም ቢሆን እኛ ግን በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን የሚል አለ አይደለ እንዴ? ሰው ያጨስ የለም እንዴ? እንደገና እና እንደገና አንዷን ይልል ይሄን ብትለው ምን አለበት? Again and again ብትል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አላቅም አንድ ሲጃራ ምን ያህል ደቂቃ ይወስዳል? አንድ ሰው ልውሰደው ቢለው እንኳን አንዷ እንኳን የሚያውቅ ብዙ አላቅም። ስንት ደቂቃ ይፈጃል? 5 ደቂቃ። እስቲ 5 ደቂቃ አንድ ሰው፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። 5 ደቂቃ ሹ ካለ ማለት ነው። ካለ ምን አለበት 5 ደቂቃ ይሄንን ብትለው፣ ክብር ለኢየሱስ ይሁን፣ ብትወስደው። አሜን ነው። ሳብ ካረገ ሰውየው ሳብ ብታረገው፣ ኢየሱስ ክርስቶስ ጌታ ነው። እንዴት እንዴት ያለ dynamic ነገር! ሃሌሉያ። ቲሚያው ስለ joy ስታካፍለን ነበረ። ስለ joy የሚናገር አለ አይደለም እንዴ እዚህ? ኢየሱስ ክርስቶስ ጌታ ነው። ስለዚህ ሰው ያንን ጭስ ስቦ፣ ሲጃራ ጭሶ ሳምባውን፣ ኢየሱስ ክርስቶስ ጌታ፣ እንደምትስበው ነው አንተን የሚያገኝ። እንደምትወስደው፣ ሁሉ ነገር እኮ እንደምትወስደው ነው የሚያገኝ። ይሄን ደግሞ ውሰደው፣ ውሰዱት። ይሄን ደግሞ እንወስደዋለን። ይሄን እየወሰድን ነው ደግሞ የሚያገኝን። እኔ እንዴት ደስ ይለኛል። መዝሙረኛው እኮ ባሪያህ ግን አለ። ሃሌሉያ። እስቲ ባሪያህ ግን እስቲ በሉ። እስቲ ባሪያህ ግን፣ ገብቷችኋል? ባሪያህ ግን ሲል፣ ምክንያቱም የተባሉ ብዙ ነገሮች አሉ። ቀላል ብዙ እንዲህ ከሰው አፍ የሚወጣ ነገር ቀላል አይደለም።
አይደለም። በብዙ ከአለቆች፣ ከመንግስታት፣ ከጓደኞች፣ ከጎረቤት፣ ፖለቲካ ኃይል ካላቸው፣ እኛ ነገሮች ላይ ከሚወስኑ ሐኪሞች፣ በ professionals በሆኑ በሁሉ ማለት ነው። ሁሉም እንትን ስላለ analyst ኦች ምናምን ከነኚህ ሁሉ ተደምሮ የሚወጣው ነገር፣ መዝሙረኛው ግን መጣና ኦሆ አለ። ባሪያህ ግን የነገስታቱን ውሳኔ ሳይሆን፣ የሐኪሞቹን ሳይሆን፣ የ analyst ኦቹን ሳይሆን፣ ኢየሱስ ክርስቶስ ጌታ፣ ያን ሁሉ ትቶ ባሪያህ ግን በቃ እዚህ ጋር fight የሚያደርገው ምንድን ነው? ህጉን ማሰላሰል። ባሪያህ ግን ምን ያደርግ ነበረ? ህግህን ያሰላስል ነበር ይላል። እስቲ እኔ ግን በሉ፣ ህጉን አሰላስላለሁ። እስቲ ጠበቅ አድርጋችሁ እኔ ግን እስቲ በሉ። እስቲ እኔ ግን በሉ። በቃ matter የሚያደርገው ሌሎች የሚሉት አይደለም። ምንም ያህል fact ይሁን፣ ኢየሱስ ክርስቶስ ጌታ ነው። Final እንትኑ አንተ ምን ትላለህ ነው። ጓዳህ ምን ትላለህ? ጌታ ይባረክ። ጓዳችን ይዘን fight የምናደርግበት የጦር ዕቃ spiritually win አድርገን መጨረስ አለብን። Win የምናደርገው ያለው mind ኣችን ጋር ነው። ከምንም በላይ እግዚአብሔር ቃል እኮ የምንናገረው ለማንም አይደለም፣ ለ mind ኣችን ነው። ምክንያቱም ሀሳብ መያዝ የሚፈልገው የት ነው? እዚህ ጋር። ለምን እንደጋግማለን? እንደዚህ ከሆነ አንድ ጊዜ blessed ከሆነ ለምን አንዴ blessed ብዬ ለምን አላልፍም? No, no, mind ኤን blessed ማለት አለብኝ። You are blessed ማለት አለብኝ። Mind ኤ ላይ ሊወጡ የሚፈልጉ ሀሳቦችን ምን ማድረግ አለብኝ? ማፍረስ አለብኝ፣ መስበር አለብኝ። In Christ የሆነው identity ከማንም በላይ ማንን ነው? ለምን mind ኤ ላይ ካለቀ ሌላ ሁሉ አልቋል። Already Christ ጨርሶታል። አሁን ክብር ለኢየሱስ ይሁን። ሰይጣን access የሚያገኘው mind ኤ ክፍት ካረኩለት ነው። ስለዚህ ከማንም በላይ ለማንም ከማንም በላይ ለ mind ኤ፣ ኢየሱስ ክርስቶስ ጌታ ነው። ለምን የእግዚአብሔር ሐሳብ፣ ክብር ለኢየሱስ ይሁን፣ ይሄ ከፍ ያለው mind ኤን መግዛት አለበት። Then I'm a champion፣ ድሌን experience አደርጋለሁ። ሃሌሉያ። ያኛው እዛ አለቆች የሚሉትን ቤቱን ይዞ ገብቶ አይደለም የሚያሰላስለው። ያለው ትልቅ failure ምንድን ነው ካላችሁ፣ ሰዎች የሚሉትን ይሄ የአለቆች ምናምን ሀሳባችን የሚገዛው እሱ ነው። እሱን ይዘን ነው፣ እሱ ተይዞ ሰው መኪናው ሲገባ ሲነዳ፣ ያንን ይዞ ሲናገር፣ ያንን ይዞ ሲጫወት፣ ያንን ይዞ ሲል ማለት ነው። Devil በደንብ access አግኝቷል። ያን ሰውዬ devil በካራቴ ኡ እያለው ነው ማለት ነው። እንዲዞረው ደግሞ ጧ እያረገው ነው ማለት ነው። ከኔ ጋር ናችሁ? በዚህ ጓ እያረገው ነው ማለት ነው። ስለዚህ እየተጫወተ፣ ስለዚህ በኢየሱስ ስም ሰይጣን አይጫወትብኝም። ንገሩት ከጎናችሁ፣ እኔ ሰይጣን በኢየሱስ ስም አይጫወትብኝም በሉ። የሰይጣን መጫወቻ አልሆንም። በእውነት እውነቴን ነው የምላችሁ። እንዴ ሰይጣን ይጫወትብን እንዴ? እንዴት? አሁን እኮ በሌላ ነገር እኮ አይደለም፣ ሀሳብ እኮ አግኝቶ እኮ ነው ሰይጣን የሚጫወተው። ሀሳቡን entertain ስታደርገው፣ entertain in a sense ደስ ይልሃል ማለት አይደለም፣ ግን ጊዜ ሰጥተህ ስታሰላስለው፣ ስታስበውና ስታሰላስለው፣ ስታወጣውና ስታወርደው፣ ስትደምረው፣ ስታባዛው፣ ስታካፍለው፣ ከእሱ ጋር time ስትወስድ devil አግኝቷል በቃ chance። ያኔ እንቅልፍ ታጣለህ። የዛን ጊዜ communication ይበላሻል። የዛን ጊዜ የምታደርገውን ነገር አታቅም። የዛን ጊዜ attack ያደርጋል። ጤንነት የመሳሰሉ ነገሮች፣ ብዙ የጤንነት ጉዳዮች የሚያያዙት ከሀሳብ ጋር ነው። ከሀሳብ ጋር ነው። ይሄ devilish የሆነ፣ ይሄ evil የሆነ ሀሳብ health ን destroy ያደርጋል። ጸረ ጤንነት ነው። ኢየሱስ ክርስቶስ ጌታ ነው። አሜን፣ ሃሌሉያ። የእግዚአብሔር ሀሳብ ደግሞ የሚገርማችሁ ሰውነትን ያለመልማል። ቆዳን፣ ክብር ለኢየሱስ ይሁን፣ polish ያደርጋል፣ ያስውባል። በእውነት ከልቤ ነው የምላችሁ። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ሰው stress አይደለም ብዙ ነገር የሚቀይረው። Stress ደግሞ ምንድን ነው? የሀሳብ መክበድ ነው። ሃሌሉያ። ያለነው ምናምን ብለን ተሸክመነው አንሄድም in Jesus name። ባሪያህ ግን ሕግህን ያሰላስል ነበር ነው የሚለው። እስቲ ባሪያህ ግን በሉልኝ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ፊልጵስዩስ ምዕራፍ 4 ስትከፍቱ የአንደኛው ቀናችን እዛ ላይ እናገኘዋለን። ክብር ለኢየሱስ ይሁን። ፊልጵስዩስ ምዕራፍ 4 ከከፈታችሁ፣ ሃሌሉያ። ፊልጵስዩስ ምዕራፍ 4 ከከፈታችሁ ቁጥር 8 እና 9፣ ኤፕሪል 3 እሱ ነበር። በዚህ ልዝጋው። ሃሌሉያ፣ ሃሌሉያ።
ሃሌሉያ፣ ሃሌሉያ። Praise God። ፊልጵስዩስ ምዕራፍ 4 ከፈታችሁ። ሃሌሉያ። ፊልጵስዩስ 4:8 እና 9። በቀረውስ ወንድሞች ሆይ፣ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን፣ ሃሌሉያ፣ እነዚህን ምን አድርጉ? አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትን ያያችሁትን እነዚህን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል አለ። አሜን። የእግዚአብሔር ሐሳብ በጣም ብዙ ገጽታዎች አሉት። ብዙ ገጽታዎች አሉት። ክብር ለኢየሱስ ይሁን። ያሉት ገጽታዎች እዚህ ላይ ተጽፏል። ምንድናቸው እነኚህ? እነኚህን አስቡ ተብሎ ከእግዚአብሔር የሆነ ሐሳብ እነኚህን ነገሮች፣ እነኚህ components አሉት፣ እነኚህ ገጽታዎች አሉት። እውነተኛ የሆነውን ነገር ሁሉ፣ እስቲ አሜን በሉ። ቀጥሎስ ጭምትነት ያለበትን ነገር ሁሉ፣ ቀጥሎስ ጽድቅ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን ምን አድርጉ? አስቡ። ጌታ ይባረክ። እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ። አሜን። ያ ማለት እነኚህ ነገሮች የሉትም ማለት አንተ ጋር መቆየት የለበትም። ፓርክ እንዲያደርግ መፍቀድ የለባችሁም። ኢየሱስ ክርስቶስ ጌታ ነው። አንድ friend መጥቶ ከዚህ የጎደለው ነገር ይዞላችሁ አጀንዳ ከመጣ ወደ ፍቅር ታመጡታላችሁ፣ ወደ መልካም ወሬ ታመጡታላችሁ። ክብር ለኢየሱስ ይሁን። አሊያ ግን ጥሎ ለመሄድ ከፈለገ ግን ያንን ሐሳብ እናንተ ጋር ማቆየት የለባችሁም። ምክንያቱም ፍቅር የሌለበት ነገር ሁሉ፣ መልካም ወሬ የሌለበት እነኝን ማሰብ የለባችሁም። የምናስበው ነገር ምንድነው መሆን ያለበት? እነኚህ ያሉበት መሆን አለባቸው። ኢየሱስ ጌታ ነው። ለእግዚአብሔር አይደለም የምናስብለት፣ ለራሳችን ነው። ጌታ ይባረክ። አደረግኩልህ ልንለው አይደለም፣ ለኛው ጤንነት፣ ለኛው ህይወት። አሜን፣ ሃሌሉያ። ማን ነው እናንተ ጋር እናንተ ቤት ደጃፍ ላይ ቆሻሻ አምጥቶ ጥሎ መሄድ ሰው አለ? ሱቃችሁ ደጃፍ ላይ የቆሻሻውን እንትን በሩ ላይ ወይ ባንኮኒ ላይ ደፍቶ መሄድ አለ? የለም አይደለ? ምክንያቱም ይነካሃል። እንዴት እንትን ትላለህ? ቆሻሻ እንትን ብሎ ደፋ። ከዛ በኋላ ኦ ነው የምትለው፣ እንዴት ቆሻሻ አምጥቶ ይደፋል? እንደዚህ ያለ ይሸታል፣ ይገማል፣ ጤንነታ ይሄ ንቀት ነው፣ ይሄ ምናምን ነው ይባላል። ጌታ ይባረክ። Same thing ነው ሐሳብም። ሐሳብም ብዙ ቆሻሻ አለ፣ ብዙ garbage አለ፣ ብዙ የሚገማ አለ፣ ብዙ የሚሸት አለ። ያኛው ቆሻሻ በሽታ እንደሚያመጣ እናውቃለን። ይሄኛው የባሰ ያመጣል። እውነት አንዳንዱ ሰው ለጤንነቱ ብዙ ጥንቃቄ ያደርጋል፣ ለሐሳቡ ግን አይጠነቀቅም። እዚህ ጋር ያገኘዋል። የምትበላው 10,000 ጊዜ ብትጠነቀቅ የምታስበውን ካልተጠነቀቅ ምንም ዋጋ የለውም እኮ። ኢየሱስ ክርስቶስ ጌታ ነው። አንዳንዱ no no እኔ እንትን ይላል፣ በቃ ምግብ ላይ ጥሩ ነው ጥሩ ነው፣ ግን ከዛ በላይ ደግሞ no ማለት ያለብህ ነገር አለ ሐሳብህ ላይ የሚመጣ። ኢየሱስ ክርስቶስ ጌታ ነው። ለምን destroy ያደርጋል? አንተን family ን destroy ያደርጋል፣ futurity ን destroy ያደርጋል። ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ ግን የእግዚአብሔር ነገር ግን መልካምነት አለው። በቃ የፍቅር ጎዳና ላይ ሆነህ you will never fail። መጽሐፍ ቅዱስ ሲናገር ፍቅር ለዘላለም ምን አይልም ይላል፣ አይወድቅም ይላል። ጌታ ይባረክ። እነኚህ ነገሮች መልካም ወሬ ያለበት ነገር አታፍርበትም። ጌታ ይባረክ። እስቲ አሜን በሉ። ለሌላው ቆሻሻ ነገር እንግዲህ conscious ከሆነው በላይ በኢየሱስ ስም ሐሳቦችን እንፈትሻለን። መንፈሳውያን ሰዎች ምን አቅም አላቸው ካላችሁ ሐሳቦችን ይፈትሻሉ፣ በደንብ ይታያቸዋል። ስለዚህ ሐሳብ ላይ አጋንንት አለ። ጌታ ይባረክ።
ሐሳብ ላይ ደግሞ እግዚአብሔር አለ። መልካም ሐሳብ ላይ እግዚአብሔር አለ። ክፉ ሐሳብ ላይ ደግሞ አጋንንት አለ። ለዛ ነው ዲያብሎስን ተቃውሙት የሚል አንዱ እንትን። ዲያብሎስ እንዴት ነው የምትቃወመው? ሐሳብን በመቃወም። ስትቃወመው፣ ሐሳብ ስትቃወም፣ ክፉ የሆነ ሐሳብ ስትቃወም devil ን እየተቃወምክ ነው። አሜን። በቃ ቀጥታ፣ በተዘዋዋሪ አይደለም እላችሁ፣ ቀጥታ ነው የምትቃወመው። እስቲ አሜን በሉ። እስቲ ዲያብሎስን እቃወማለሁ በሉ፣ ከእኔም ይሸሻል። Yes፣ ልክ ሐሳብ ስትቃወም፣ ጌታ ይባረክ፣ devil ሸሽቷል ያለው። ዲያብሎስን ተቃውሙት ከእናንተ ምን ያደርጋል ይላል? ይሸሻል ስለሚል ground የሚያገኘው ሐሳብ ላይ ነው። እና እናንተ ግን መልካም ወሬ ያለበትን፣ ፍቅር ያለበትን፣ እውነተኛ የሆነውን፣ ጽድቅ ያለበትን ነገር ሁሉ፣ ሃሌሉያ፣ በኢየሱስም በዚህ ሐሳብ ከፍ እንላለን። ክብር ለኢየሱስ ይሁን። በየትኛውም የ life አቅጣጫ ከፍ ለማለት ከፍ ያለውን ሐሳብ ማግኘት ያስፈልጋል። ክብር ለኢየሱስ ይሁን። አሜን። ለዛም ደግሞ የሚሆን የእግዚአብሔር ቃል በበቂ ሁኔታ ተጽፎልናል፣ ተሰጥቶናል። ሃሌሉያ። ይሄ የዓለም ግብስብስ የሆነውን ነገር አምጥቶ ምናምን ወደ የትም ፈቀቅ ማለት የለም። ባሪያህ ግን ሕግህን ያሰላስል ነበር እንደሚል ግን ሕጉን ግን ይዘህ፣ ኢየሱስ ክርስቶስ ጌታ ነው። ራስህንም generation ይዘህ ከፍ ትላለህ። በእግሮቻችሁ ቆሙ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በመጣው የእግዚአብሔር ቃል ምን እንደምንጸልይ ልንገራችሁና በኢየሱስ ስም በ passion እንጸልያለን። ከፍ ብለናል፣ ደግሞ በኢየሱስ ስም ገና ከፍ እንላለን። ስንቶች ገና ከፍ ማለት ትፈልጋላችሁ? ኢየሱስ ክርስቶስ ጌታ ነው። ስንቶች ለውጥ ትፈልጋላችሁ? ሃሌሉያ። እግዚአብሔር ሐሳብ ነው የሚሰጠው። አሜን ነው። አንድ decision የሚፈለገው የት ጋር ነው ካላችሁ፣ ምንድን ነው የማስበው? ምንድን ነው የማላስበው? Devilish የሆኑ ሐሳቦች የመያዝ፣ የመጎተት፣ የማቆየት፣ የማሰንበት፣ ባለንበት የማቆየት፣ ወደ ኋላ የመጎተት ኃይል ነው ያላቸው። ከእግዚአብሔር የሆነ ሐሳብ ደግሞ difference የመፍጠር ኃይል አለው። ይለያል፣ ፈቀቅ ያደርጋል፣ ከፍ ያደርጋል። ኢየሱስ ክርስቶስ ጌታ ነው። ሌላ አቋራጭ መንገድ የለውም። ሌላ አቋራጭ መንገድ የለም። ሃሌሉያ። Best አቋራጭ መንገድ ይሄ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አእምሯችሁ በኢየሱስ ስም ለእግዚአብሔር ነገር የተከፈተ እንዲሆን እጸልያለሁ። አሜን ነው። ተስማምተን የምንጸልየው በዚህ ነው። የምንጸልየው የሐሳብ ላይ quality የሆነ ነገር ብቻ፣ ስታንዳርዱ የጠበቀ፣ ደረጃውን የጠበቀ ነገር ብቻ ልትቀበሉ፣ ልታስተናግዱ፣ ከዛ ከማንም ጋር ይሁን በምንም መልኩ ይሁን በኢየሱስ ስም ላትቀበሉ፣ ግን ሕጉን ደግሞ ልታሰላስሉ፣ በቃሉ ደግሞ ከፍ ልትሉ በዚህ በኢየሱስ ስም በዚህ passion አንድ ጊዜ በልሳኖቻችሁ ጸልዩና አብረን እንጸልያለን። ናካናቶና ሻካያ ላቶና ፕራቶና ሻካያ ላቶና ፕላንቶኖ ሺ ሬፖኬ አራፋኮ አራቶና ፓኮ አራቶና ሻካያ ላቶኖ ፖ ሬፖኬ አራፓኮ አራፋንኮ አራቶና ሻካያ አራቶኖ ፖኬ አራቶኖ ሺ ሌፖኬ አላቶና ቶና ፕራቶሎ ሸከረተን ሄፖኬ አራባንጌ አራፋንጎ አራዶኖ ጂ ራባጎ አራቶና ፓኮ አራቶና ፓኮ አራቶና ሻካያ አራቶኖ ፖ ሌፖኬ አራፋኮ አራቶና ሻካያ አራቶኖ ፖ። ለለውጥ፣ ለእድገት፣ ለ progress፣ ለ change፣ ለፍሬ በጌታ በኢየሱስ ስም። ሼፖኬ አራፓኮ አራቶና ፋኮ አራቶና ሻካ ያራቶና ፓኮ ያራቶኖ ጄ ሌፖኬ አራባንጌ ያራቶላ ሻካ ያራቶና ፓኮ ያራቶኖ ፖ ሌፖኬ አራፋኮ ያራቶና ሻካ ያራቶና ፓኮ ያራቶሎ ሸከረተን ሄፖ ሬፉጌ ያራባንጌ ያራቶላ ሻካ ያራቶና ፓኮ ያራቶና ሻካ ያላቶሎ ፖ ሌፖኬ ያራፋኮ ያራቶላ ሻካ ያራቶላ ፓኮ ያራባንጌ ላዶራ ባጋ ያራዶና ባጋ ያራቶና ሻካ ያራቶና ፓኮ ያራቶሎ ሼ ሬፉኬ ያራፓኮ ያራቶና ሻካ ያራቶና ፓኮ ያራቶሎ ጄ ራፓኮ ያፓካ ሌፖ። ጸልዩ፣ ጸልዩ፣ ጸልዩ። አንድ ጊዜ ሃሌሉያ። በልሳኖቻችሁ ትጸልያላችሁ። ሼፖኬ ያራፋኮ ያራቶና ሻካ ያራቶና ፓኮ ያራባንጌ ያራቶና ሻካ ያራቶና ፓኮ ያራቶኖ ሼ ሌፉኬ ያራቶና ፓኮ ያራቶና ሻካ ያላቶና ፓንኮ ላቶና ፓኮ ያራቶና ሻካ ያራቶና ፓኮ ያራቶኖ ሼ ሬፑኬ ያራ ፓኮ ያራ ፓኮ ያራ ፋኮ ያራቶና ሻካ ያራቶሎፖ ሌፑኬ ያራቶላ ሻካ ያራቶና ፓኮ ያራቶኖ ዤ ሬፑኬ ያራ ባንጌ ያራቶላ ሻካ ያራቶና ፓኮ ያራቶሎ ሼ ሬፉኬ ያራ ፓኮ ያራቶና ሻካ ያላቶና ፕላቶኖ ሼ ከረተን ሄፖ ሌፑኬ ያራ ፓኮ ያራ ፋንኬ ያራቶና ሻካ ያራቶኖ ፖ ሌፑኬ ያላ ፓኮ ያራቶሎ ሼ ከረተን ሄፖ ሬፉኬ ያራ ባንጌ ያራቶሎ ሼ ከረተን ሄፖ ላባጎያ ራባጎያ። አንድ ጊዜ ጸልዩ። ሃሌሉያ። ሬፑኬ ያራ ፓኮ ያራ ፋንኬ ያራቶሎ ሼ ከረተን ሄፖ ላቶራ ፓኮ ያራቶና ፓኮ ያራቶኖ ሼ ሬፑኬያ ራባጎያ ራባጎያ ራፋኮ ያራቶና ሻካ ያራቶኖ ፖኬያ ሌፑኬ ያራ ባንጌ ሬፉኬ ያራ ባንጌ ያራቶላ ሻካ ያራቶኖ ፖ ሌፑኬ ያራ ፋንኮዬ ላቶራ ፓኮያ ላቶራ ፓኮያ ራቶና ሻካ ያራቶና ፓኮያ ራቶኖ ሼ ሬፑኬያ። ሃሌሉያ። Pray, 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 pray. በናዝሬቱ ጌታ በኢየሱስ ስም mind ኣቸው ላይ ከፍ ሊሉ የነበሩ ከክፉ የሆኑ ሐሳቦች በጌታ በኢየሱስ ስም እየተዋረዱ ነው። ሃሌሉያ። ማካናቶና ሻካያ ላቶራ ፓኮያ ሬፖኪያ ላቶና ፋኮያ ሌፖኪያ ሌቦኪያ ሬፖኪያ ራፋኮያ ራቶና ሻካያ ራቶና ፓንኮ ሌፖኪያ ራፋንኮያ ሌፖኪያ ራፋንኪያ ራቶሎ ሸከረተን ሄፖ ሌፖኪያ ራባንጌያ ራቶሎ ሸከረተን ሄፖ ሬፎኪያ ራባንጌያ ራቶሎ ሼ። ሃሌሉያ፣ ሃሌሉያ። በናዝሬቱ ጌታ በኢየሱስ ስም አባት ሆይ አመሰግንሃለሁ። አባት እባርክሃለሁ። አእምሯችሁን ትይዛላችሁ በጌታ በኢየሱስ ስም። In the name of Jesus። እግዚአብሔር የዘላለም አባባ ይሄን አእምሮ ባረኩ። እግዚአብሔር የዘላለም አባት ከአንተ የሆነውን ከፍ ያለውን ሐሳብ ብቻ የሚያስተናግድ አእምሮ በጌታ በኢየሱስ ስም። ከአንተ ግን እግዚአብሔር ሆይ ከፍ ያለውን ሐሳብ accommodate ማድረግ የሚችል፣ መቀበል የሚችል፣ ማስተናገድ የሚችል በናዝሬቱ ጌታ በኢየሱስ ስም የተባረከ አእምሮ። እግዚአብሔር የዘላለም አባት ክፉ የሆነውን የማይቀበል፣ ከአንተ ስታንዳርድ የወረደውን የማይቀበል፣ በጌታ በኢየሱስ ስም ፍቅር የሌለበትን፣ እውነተኛ ያልሆነውን፣ ጽድቅ የሌለበትን፣ እግዚአብሔር መልካም ወሬ ቢሆን ምስጋናም ቢሆን በጎነት የሌለበትን የማይቀበል in the name of Jesus፣ በናዝሬቱ ጌታ በኢየሱስ ስም ከፍ ባለው ሐሳብ ከፍ ይበሉ። ባሪያህ ግን ሕግህን ያሰላስል ነበር እንደሚል በኢየሱስ ስም እግዚአብሔር የዘላለም አባትና አምላክ ቃልህን ይዞ ማሰላሰል ይሆንላቸው። በቃልህ enjoy ማድረግ ይሆንላቸው። ነገር ግን በእግዚአብሔር ሕግ ደስ ይለዋል እንደሚል ቃልህን ይዘው ይደሰቱ። ቃልህን ይዘው ይውደቁ። ቃልህን ይዘው ይንበርከኩ። ቃልህን ይዘው ይጸልዩ። ቃልህን ይዘው ይዘምሩ። ቃልህን ይዘው ይጫወቱ። ቃልህን ይዘው ይንከባለሉ። በቃልህ rejoice ያድርጉ። በቃልህ ደስ ይበላቸው። በቃልህ ብቻ አባባ በጌታ በኢየሱስ ስም አዋቂዎች ምንም ይበሉ፣ analyst ኦቹ ምንም ይበሉ፣ professional ኦቹ ምንም ይበሉ፣ ምክንያቱም እኛ የምናውቀው ግንበኞች የናቁት ድንጋይ እሱ እንኳ እግዚአብሔር ሆይ አንተ የማዕዘን ራስ አድርገኸዋል። እግዚአብሔር ሆይ አዋቂዎች የሚሉን አይደለንም፣ ሰዎች የሚሉን አይደለንም። እኛ የቃል product ኦች ነን። በኢየሱስ ስም ቃልህ እንደሚለን ነን። ቃልህ ላይ እንዲቆሙ፣ ቃልህ ላይ እንዲመሰረቱ in the name of Jesus። ተጽዕኖ ለመፍጠር የሚፈልግ የትኛውም የክፉ ሐሳብ በጌታ በኢየሱስ ስም የወደቀ ይሆን። ዛሬ በጌታ በኢየሱስ ስም አፈረስን። የሰውንም ሐሳብ በእግዚአብሔር እውቀት ላይ ከፍ ማለት የሚፈልገውን in the name of Jesus ለመጎተት የሚፈልግ፣ ለማቆየት የሚፈልግ፣ ለማዘግየት የሚፈልገውን ሐሳብ ሁሉ ዛሬ በመካከላችን ባለው በመንፈስ ቅዱስ ቅባት በጌታ በኢየሱስ ስም አፈረስን። በኢየሱስ ስም they are free in the name of Jesus። ተጽዕኖዎችን አነሳሁ። በጌታ በኢየሱስ ስም የክፉን ተጽዕኖ አነሳሁ። ሐሳብህ ይግዛ፣ ሐሳብህ ይግዛ፣ ሐሳብህ ይግዛ፣ ሐሳብህ ይግዛ።
አንተ ለልጆች የምታስበው እሱ መልካም ነው። ተስፋና ፍጻሜ ያለው የሰላም ሐሳብ ነው። በጎነት ያለበት ነው። ጽድቅ ያለበት ነው። ፍቅር ያለበት ነው። እድገት ያለበት ነው። ደስታ ያለበት ነው። ፍሬ ያለበት ነው። ፈውስ ያለበት ነው። ብልጽግና ያለበት ነው። ጤንነት ያለበት ነው። አንድነት ያለበት ነው። Harmony ያለበት ነው። አባባ፣ in the name of Jesus ይሄ መልካምነት ብቻ በሕይወታቸው ይፈጸም። ሻባጋ ያራቶኖ ሽክዬ። ሃሌሉያ፣ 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 ሃሌሉያ። ሼቦጌ ያራፓንኮ አባባ፣ አባባ ተባረክ። አባባ ከፍ አድርጎት እስቲ፣ እጆቻችሁን አንስታችሁ ከፍ አድርጎት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ባርኩት፣ ባርኩት፣ ባርኩት ይህንን አባባ። ሃሌሉያ። ለእናንተ fight የሚያደርግ ኢየሱስ ክርስቶስ ጌታ ነው። ስለ እናንተ fight የሚያደርግ፣ ስለ እናንተ fight የሚያደርግ። ሼፖኪ ያራባንኪ ያራቶሎሼ ሬፎኪ ያላቶኖ ሽኪያ። ሃሌሉያ። ስለ እናንተ fight የሚያደርግ የዘላለም አምላክ እግዚአብሔር አለ። In the name of Jesus በእናንተ ህይወት ላይ darkness ያወጀ ክፉ አይሆንለትም። ጨለማን ወደ ብርሃን የሚቀይር፣ ሃሌሉያ፣ አመድን በአመድ ፈንታ፣ ሃሌሉያ፣ አክሊልን የሚያደርግ፣ በሐዘን ፈንታ የደስታን ዘይት የሚቀባ የሰራዊት ጌታ ቅዱስ እግዚአብሔር አባታችንና አምላካችን፣ ሃሌሉያ። Never devil አይከናወንለትም። In the name of Jesus አይሆንለትም በጌታ በኢየሱስ ስም። መልካም አምላክ አለኝ። መልካም አባባ አለ። የሚራራ አለ። የሚምር አለ። ከእኛ ጋር ያለ አለ። ጦር ዕቃን የሰጠ አለ። ድል ነሺዎች ያደረገን አለ። አባታችን እናመሰግንሃለን። በበጎነትህ ላይ ቸርነት፣ በቸርነት ላይ እግዚአብሔር የዘላለም አባባ provision፣ በ provision ላይ አባባ ኃያልነት ሁሉ ተደምሮ ለእኛ ስለሆነ we give you praise። ተባረክ፣ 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 ተባረክ። እኛ ድንኳን ላይ ያለው ዝማሬ ነው። እኛ ድንኳን ላይ ያለ joy ነው። እኛ ድንኳን ላይ ያለ የድል ጩኸት ነው። እኛ ድንኳን ላይ ያለ ክብር ነው። እኛ ድንኳን ላይ ያለ እልልታ ነው። እኛ ድንኳን ላይ ያለው ጭብጨባ ነው። እኛ ድንኳን ላይ ያለው፣ ሃሌሉያ። ኦ አባባ አንተ መልካም ነህ። We give you praise. ሃሌሉያ። እስቲ አንድ ጊዜ በጩኸት ክብር ስጡና በዝማሬ ደግሞ ኢየሱስ ክርስቶስ ጌታ ነው።
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እኛስ ሁል ጊዜ የምናሰላስለው፣ ሁል ጊዜ በአይምሯችን የሚመጣው የእግዚአብሔር ምሕረትና ቸርነት ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሁል ጊዜ ምሕረቱን እናሰላስላለን፣ ቸርነቱን፣ በጌታ ያገኘነውን ደግነት እናሰላስላለን። ሃሌሉያ! የእሱን ፍቅር ብቻ እናስባለን። ሃሌሉያ! ምክንያቱም መልካም ነገር ብቻ ነው የተደረገልን። ሃሌሉያ! እስኪ መልካም የተደረገለት ሰው፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግነዋለን። አሁን ደግሞ ጌታን፣ ሃሌሉያ፣ እናመሰግንሃለን። ሃሌሉያ፣ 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 ሃሌሉያ። እያጨበጨብን ጌታን ከፍ እናደርገዋለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ። ዝም ብዬ፣ ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ። እስቲ ዝም ብዬ፣ ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው።
እንዴት ድንቅ ነው። ዝም ብዬ ሳስብ፣ ዝም ብዬ ሳስብ፣ ሳሰላስለው እግዚአብሔር እንዴት መልካም ነው፣ እንዴት መልካም ነው፣ እንዴት መልካም ነው። ምሕረቱን አስቤ አቤት ፍቅሩ አለ ለካ፣ ፍቅሩን አስቤ አቤት ባርኮቱ አለ ለካ፣ አለ ለካ። ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት በጭብጨባ፣ ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት ምሕረቱ አቤት ስል ፍቅሩ አለ ለካ፣ ፍቅሩን አስቤ ባርኮቱ አለ ለካ፣ አለ ለካ። ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት ፍቅሩን አስቤ ምሕረቱ አለ ለካ፣ ምሕረቱን አስቤ ባርኮቱ አለ ለካ፣ አለ ለካ። ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት፣ ሃሌሉያ፣ ሃሌሉያ። ኧረ እንዴት አመስግኜው ልርካ። አልጠፋብሽ አለኝ ከልቤ የእግዚአብሔርስ ፍቅር፣ አሳዳጊነቱ አባትነቱ ለሕይወቴ ጭምር። ትዝታ አይደለም ያነሳው ምተርክለት፣ በሱ አይደለም ወይ እስካሁን ድረስ ያለው። አልጠፋብሽ፣ አልጠፋብሽ አለኝ የእግዚአብሔርስ ፍቅር፣ አሳዳጊነቱ አባትነቱ ለሕይወቴ ጭምር። ትዝታ አይደለም ያነሳው ምተርክለት፣ በሱ አይደለም ወይ እስከ ዛሬ ድረስ ያለሁት። የእግዚአብሔር ምሕረት፣ ሰው ወዳጅነት፣ የፍቅሩ ጥልቀት፣ ርኅሩህነት፣ የእግዚአብሔር ምሕረት፣ ርኅሩህነት፣ አቤት፣ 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 የፍቅሩ ጥልቀት፣ አቤት፣ አቤት፣ ርኅሩህነት፣ አቤት፣ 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 ምሕረቱን አስቤ ፍቅሩ አለ ለካ፣ ፍቅሩን አስቤ ባርኮቱ አለ ለካ። ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት እስቲ ያለኝ የሚል ሰው፣ ውይ፣ ኧረ እንዴት፣ ኧረ እንዴት፣ ኧረ እንዴት አመስግኜው ልርካ። አንድ ሁለት ብዬ ውለታው አስቤ ልቆጥር ጥፍት ይለኛል ከየት ተነስቼ እንዴት ልጀምር። ይህ እንኳን ቢረዳ ቢገልጽልኝ ውስጤም ቢገልጸው እንደ እግዚአብሔር ያለ የለም ብዬ ልደምድመው። አንድ ሁለት ብዬ ውለታው አስቤ ልቆጥር ጥፍት ይለኛል ከየት ተነስቼ እንዴት ልጀምር። ይህ እንኳን ቢረዳ ውስጤም ቢገልጸው እንደ አባቴ ያለ የለም ብዬ ልደምድመው። እግዚአብሔር ምሕረት፣ ሰው ወዳጅነት፣ የፍቅሩ ጥልቀት፣ ርኅሩህነት፣ አቤት፣ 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 የእግዚአብሔር ምሕረት፣ ሰው ወዳጅነት፣ አቤት፣ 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 የፍቅሩ ጥልቀት፣ ርኅሩህነት፣ አቤት፣ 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 ምሕረቱን አስቤ አቤት፣ ፍቅሩ አለ ለካ፣ ፍቅሩን አስቤ ባርኮቱ አለ ለካ። ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ። እስቲ አመስግኑት። ኧረ እንዴት፣ ኧረ እንዴት፣ ኧረ እንዴት አመስግኜው ልርካ። አስቤ፣ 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 አስቤ እግዚአብሔር እንዲህ ነው እላለሁ ብዬ፣ አስቤ፣ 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 አስቤ እግዚአብሔር እንዲህ ነው እላለሁ። እስቲ አስቤ፣ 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 አስቤ እግዚአብሔር ይሄ ነው እላለሁ። ግን አጣው፣ አጣው መሳይ አጣሁ። እጄን አንስቼ ከማምለክ እኔ አጣሁልህ። ሃሌሉያ። እጄን አንስቼ ከማምለክ እኔ አጣሁልህ። ሃሌሉያ። እኩያ እጄን አንስቼ ከማምለክ ሌላ አስቤ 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 እግዚአብሔር ይሄ ነው እላለው። እስቲ አስቤ፣ ሃሌሉያ፣ አስቤ አስቤ እግዚአብሔር ይሄ ነው እላለው። እኔ አጣሁልህ፣ አጣሁልህ መሳይ፣ አጣሁልህ እኩያ፣ እጄን አንስቼ ከማምለክ እኔ አጣሁልህ። ሃሌሉያ፣ አጣሁልህ መሳይ እድሜ ዘመኔን ከማምለክ ሌላ። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ። እስቲ ዝም ብዬ ዝም ብዬ ሳስብ ሳሰላስለው
እግዚአብሔር እንዴት ትልቅ ነው፣ እንዴት ትልቅ ነው፣ እንዴት ድንቅ ነው። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። አዎ።
ምሕረቱን አስቤ
አቤት ስል ፍቅሩ አለ ለካ፣ ፍቅሩን አስቤ አቤት ስል ባርኮቱ አለ ለካ፣ አለ ለካ። ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ ኢየሱስ።
ምሕረቱን አስቤ አቤት ስል
ፍቅሩ አለ ለካ፣ ፍቅሩን አስቤ አቤት ስል ባርኮቱ አለ ለካ፣ አለ ለካ። እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ። ሃሌሉያ።
ምሕረቱን አስቤው አቤት ስል ፍቅሩ አለ ለካ፣ ፍቅሩን አስቤ አቤት ስል ባርኮቱ አለ ለካ፣
አለ ለካ። ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ። አባባ ተመስገን። We give you praise, Daddy. We give you praise, Daddy. We give you praise. በጣም amazing አባት ነህ። በጣም አስደናቂ አምላክ ነህ። ስለ አንተ በስንቱ አቅጣጫ እንተርክሃለን። በፍቅር ተርከንህ ስንገረም ገና በዛም አልጨረስን ስንል በምህረትህ፣ በምህረትህ ስንል በባርኮትህ። Wonderful አባባ፣ ድንቅ አባባ፣ ድንቅ አባባ፣ ሕይወታችን በእነኝህ ሁሉ ስለቃኘ የማትሰለች፣ የማትጠግብ፣ በቃ የማትባል ድንቅ ጌታ። ሃሌሉያ፣ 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 ኢየሱስ፣ ሃሌሉያ። አንተን ልንተርክ እዚህ ምድር ላይ ስላለን አመሰግንሃል። አንተን ደግሞ ስለምንተርክ አመሰግንሃል። አንተን ወጥተን ስለምንተርክ አመሰግንሃል። ብዙዎችን ምርኮ ወደ ምርኮ ስለምንሰበስብ አመሰግንሃለሁ። አንተን አሕዛብ ያውቁ ዘንድ ይገባልና አንተን ይዘን እንወጣለን። Nations አንተን ማወቅ አለባቸው። የምትሰወር አባት አይደለህም። እንገልጥሃለን፣ እናውጅልሃለን፣ እንዘምርልሃለን፣ ለአሕዛብ ወጥተን እንናገራለን። አባታችን መልካም ነው እንላለን። ይህ የዘላለም አምላክ እግዚአብሔር እነሆ ፍቅር ነው እንላለን። የተሰወረባቸውን in Jesus name እንገልጥላቸዋለን።
ብዙዎች ወደ ህይወት ስለሚመጡ እናመሰግንሃለን። ብዙዎች በእኛ ምርኮ ስለሚመጡ እናመሰግንሃለን። በ overflow ስለምናገለግልህ እናመሰግንሃለን። ይህን ወንጌል ይዘን ስለማንተኛ አመሰግንሃለሁ። We give you praise. We give you praise. We give you praise. ሃሌሉያ። እስቲ give God praise, give God praise. ኢየሱስ